ሰላም ጤና ይስጥልኝ ውድ የቻናሌ ተከታዮች፣ እንዴት ሰንብታችኋል? ለዛሬ ይዤላችሁ የመጣሁት ዓለም አቀፍ የመንገድ ዳር መስመሮችን ነው። እነዚህን በስፋት እናያለን። ለቻናሌ አዲስ የሆናችሁ subscribe፣ ነባር የሆናችሁ ደግሞ like፣ share እና comment እንዳይረሳ እያልኩኝ ቀጥታ ወደ ዛሬ ቪዲዮ ይዣችሁ እሄዳለሁኝ። እሺ፣ ዛሬ ዓለም አቀፍ የመንገድ ዳር መስመሮች ምንድን ናቸው? እንዴት ነው የሚሰመሩት? ጥቅማቸውስ የሚለውን እናያለን። ዓለም አቀፍ የመንገድ ዳር መስመሮች ጥቅማቸው ምንድን ነው ካልን ጥቅማቸውን እናያለን። በመጀመሪያ ደረጃ እነዚህ መንገዶች ባለ አንድ አቅጣጫና ባለ ሁለት አቅጣጫን ለመክፈል ያገለግሉናል። ባለ አንድ አቅጣጫ የምንላቸው ምንድን ነው? ባለ አንድ አቅጣጫ መሄጃ ብቻ ነው። ሌላ ተሽከርካሪ ከፊት ለፊታችን ወይ ደግሞ በእኛ ትይዩ መምጣት አይችልም። ቀጥታ ይሄ አንድ መንገድ ብቻ ወደፊት መሄጃ ብቻ ነው ባለ አንድ አቅጣጫ የምንለው። ሌላው ባለ ሁለት አቅጣጫ የምንለው ደግሞ አንድ መንገድ ለሁለት ሲከፈልና አንደኛው መንገድ መሄጃ ሌላኛው መንገድ ደግሞ መመለሻ ሲሆን ይሄ ባለ ሁለት አቅጣጫ መንገድ እንለዋለን። ስለዚህ እነዚህን ለማዘጋጀት ይጠቅመናል። ሌላኛው ለእግረኛ የሚሰመሩ መስመሮችን ወይም ደግሞ ዜብራን ለማዘጋጀት ይረዳናል። በሶስተኛ ደረጃ የመንገድ ዳር ምልክቶችን ለመትከል አስቸጋሪ በሆነባቸው ቦታዎች ላይ የመንገድ ዳር ምልክቶችን ተክተው ያገለግሉናል ወይም ደግሞ ይጠቅሙናል ማለት ነው። እሺ፣ ሌላው በመንገድ ላይ የሚሰመሩ መስመሮች በሁለት እንከፍላቸዋለን ወይም ደግሞ በሁለት መድበን እናያቸዋለን። የመጀመሪያው ምንድን ነው? ለእግረኛ አገልግሎት የሚውሉ፣ ይህም ማለት በመንገድ አግድመት የሚሰመሩ መስመሮች ማለት ነው። ሌላኛው ለተሽከርካሪ አገልግሎት የሚውል ነው። ይሄ ደግሞ በመንገድ ትይዩ የሚሰመር መስመር ነው። እነዚህ ሁለቶችን በደንብ አድርገን እናያቸዋለን። በመጀመሪያ ደረጃ በመንገድ አግድመት የሚሰመሩ ወይም ደግሞ ለእግረኛ አገልግሎት የሚውሉ መስመሮች ምንድን ናቸው የሚለውን እናያለን። እነዚህ መስመሮች ዜብራ የሚባሉት ናቸው። ይሄ ማለት ለእግረኛ አገልግሎት የሚውል መስመር የምናሰምረው መስመር ነው። ስለዚህ እግረኞች ዜብራውን ተጠቅመው እንዲያቋርጡ የሚረዳን መስመር ነው። ስለዚህ ይህ መስመር በተሰመረበት ቦታ ላይ አሽከርካሪዎች ተገቢውን ጥንቃቄ በማድረግ ቅድሚያ ለእግረኛ በመስጠት ማሳለፍ መቻል አለባቸው ማለት ነው። በሁለተኛ ደረጃ የምናገኘው ምንድን ነው? ለተሽከርካሪ አገልግሎት የሚውሉ መስመሮች ናቸው፣ ወይም ደግሞ በመንገድ ትይዩ የሚሰመሩ መስመሮች ናቸው። በእነዚህ ውስጥ ያለ መስመሮችን እናያለን። አንደኛ ደረጃ ላይ የምናገኘው ምንድን ነው? የተቆራረጠ የመንገድ ዳር መስመሮች እናገኛለን። በሁለተኛ ደረጃ ያልተቆራረጡ ወይም ደግሞ ድፍን መስመሮች እናገኛለን። በሶስተኛ ደረጃ የተቆራረጠና ያልተቆራረጠ መስመሮችን እናገኛለን። በአራተኛ ደረጃ በመስመር የተሰራ የትራፊክ ደሴቶችን እናገኛለን። እነዚህን አራቱ ነገሮች አንድ በአንድ በደንብ እናያቸዋለን ማለት ነው። በመጀመሪያ ደረጃ የተቆራረጠ የመንገድ ዳር መስመሮች ምንድን ናቸው? ጥቅማቸውስ ምንድን ነው የሚለውን እናያለን። የተቆራረጡ የመንገድ ዳር መስመሮች፣ እነዚህ መስመሮች የትራፊክ መጨናነቅ በማይበዛባቸው አካባቢዎች ብዙ ጊዜ የሚሰመሩ መስመሮች ናቸው። በአብዛኛው ጊዜ የምናገኛቸው ምንድን ነው? የትራፊክ መጨናነቅ በማይበዛባቸው አካባቢዎች እነዚህ መስመሮች ይሰምራሉ። ስለዚህ እነዚህ መስመሮች በምናገኝበት ቦታ ላይ ምን እናደርጋለን የሚለውን የተቆራረጠ የመንገድ ዳር መስመሮች በምናገኝበት ጊዜ አሽከርካሪዎች ተገቢውን የሆነ ጥንቃቄ በማድረግ ወይም ደግሞ ተገቢውን የትራፊክ ምልክት በማሳየት መቅደም፣ መታጠፍ እንደዚሁም ደግሞ ዞሮ መመለስ ይችላሉ ማለት ነው። ስለዚህ እነዚህን የተቆራረጡ የመንገድ ዳር ምልክቶች ስናገኝ አስፈላጊውን ፍሬቻ በማሳየት መቅደም እንችላለን፣ መታጠፍ እንችላለን፣ እንደዚሁም ደግሞ ዞሮ መመለስ እንችላለን ማለት ነው። አብዛኛውን ጊዜ ይህ የተቆራረጠ የመንገድ ዳር ምልክቶች ለእይታ ግልጽ በሆነ ቦታ ላይ እናገኛቸዋለን።
ሁለተኛው ያልተቆራረጠ የመንገድ ዳር መስመሮች ናቸው። እነዚህ ደግሞ ከተቆራረጡት የመንገድ ዳር ምልክቶች በምን ይለያሉ የሚለውን እናያቸዋለን። ያልተቆራረጠ የመንገድ ዳር መስመሮች፣ እነዚህ መስመሮች በተሰመረባቸው ወይም ደግሞ እነዚህ መስመሮች በምናገኝበት አካባቢ ላይ አሽከርካሪዎች እነዚህ መስመር በመርገጥ መቅደም፣ መታጠፍ ወይም ደግሞ ዞሮ መመለስ አይቻልም ወይም ደግሞ የተከለከለ ነገር ነው ማለት ነው። ስለዚህ ያልተቆራረጠ መስመር ወይም ደግሞ ድፍን መስመር ካገኘን መስመሩን በመርገጥ መታጠፍ፣ መቅደም እንደዚሁም ደግሞ ዞሮ መመለስ አይቻልም ወይም ደግሞ የተከለከለ ነገር ነው ማለት ነው። እነዚህ ያልተቆራረጡ መስመሮች በአብዛኛው ጊዜ የምናገኛቸው ምንድነው? ለእይታ ግልጽ ባልሆኑ ቦታዎች ላይ፣ ለምሳሌ ያክል ዳገት አካባቢ ላይ፣ ቁልቁለታማ ቦታዎች ላይ ወይም ደግሞ ጠመዝማዛ የሆኑ ቦታዎች ላይ እነዚህ መስመሮች እናገኛቸዋለን። ለእይታ ግልጽ ባልሆነ ቦታዎች ላይ አብዛኛው ጊዜ እናገኛቸዋለን። በሌላ ደረጃ ወይም ደግሞ በሶስተኛ ደረጃ የምናገኘው ምንድን ነው? የተቆራረጡና ያልተቆራረጡ የመንገድ ዳር ምልክቶች በአንድ ላይ ሲሆኑ ምንድን ናቸው? ምንድን ነው የምናደርገው የሚለው እናያለን። በተቆራረጠው መስመር በኩል ያለው አሽከርካሪ ሁለቱን መስመሮች በመርገጥ፣ ማለትም የተቆራረጠውንም ያልተቆራረጠውንም መስመር በመርገጥ መቅደም፣ መታጠፍ ወይም ደግሞ ዞሮ መመለስ ይቻላል። እዚህ ጋር በደንብ ማወቅ ያለባችሁ ነገር ምንድን ነው? የተቆራረጠና ያልተቆራረጠ መስመር አንድ ላይ በምናገኝበት ጊዜ አሽከርካሪው በተቆራረጠው በኩል ከሆነ ወይም ደግሞ የተቆራረጠው መስመር በእኛ side ከሆነ መቅደም እንችላለን፣ መታጠፍ እንችላለን፣ እንደዚሁም ደግሞ ዞሮ መመለስ እንችላለን። ባልተቆራረጠው መስመር በኩል ያለው አሽከርካሪ ግን ወይም ደግሞ እኛ ያለንበት side በድፍን መስመር በኩል ከሆነ መቅደም፣ መስመሮቹ ረግጠን መቅደም፣ መታጠፍ እንደዚሁም ዞሮ መመለስ አይቻልም ወይም ደግሞ የተከለከለ ነው። ስለዚህ እዚህ ጋር ማወቅ ያለባችሁ ነገር ምንድን ነው? የተቆራረጠ መስመር በኩል በእኛ side ከሆነ መቅደም እንችላለን፣ መታጠፍ እንችላለን፣ ዞር መመለስ እንችላለን። ነገር ግን ድፍኑ መስመር በእኛ side ከሆነ መታጠፍም አንችልም፣ መቅደምም አንችልም፣ እንደዚሁም ዞር መመለስም አንችልም ማለት ነው። በአራተኛ ደረጃ የምናገኘው ምንድን ነው? በመስመር የተሰራ የትራፊክ ደሴት። እነዚህ መስመሮች በመስመር የተሰሩ የትራፊክ ደሴቶችን በምናገኝበት ጊዜ የምናደርጋቸው ነገሮች ምንድን ነው? የደሴቶቹን መስመሮች አቋርጦ መቅደም፣ መታጠፍ ወይም ደግሞ ዞሮ መመለስ የተከለከለ ነው። እነዚህ የደሴት መስመሮችን በምንም አይነት መንገድ ሁኔታ መርገጥ የለብንም ወይም ደግሞ ማቋረጥ የለብንም። ነገር ግን ዞሮ መመለስ የፈለገ አሽከርካሪ ምን ማድረግ አለበት? የደሴቱን መስመር ሳይረግጥ ሰፋ አድርጎ መዞር ይቻላል። በምንም አይነት መንገድ የደሴቱን መስመር መርገጥ አይቻልም። ዞሮ መመለስ የፈለገ ተሽከርካሪ ወይም አሽከርካሪ ማድረግ ያለበት የደሴቱን መስመር ሳይረግጥ መዞር ነው ያለበት። በሌላው ባለ አንድ አቅጣጫ መንገድ ነው። እነዚህ ባለ አንድ አቅጣጫ መንገዶች ይህ መንገድ በተቆራረጠ መስመር በረድፍ ሲከፈል መስመሮቹን በመርገጥ መቅደም፣ እንደዚሁም ወደ ግራ ወይም ደግሞ ወደ ቀኝ መታጠፍ የሚችሉ ሲሆን ነገር ግን ዞሮ መመለስ አይፈቀድም ወይም ደግሞ አይቻልም። ምክንያቱም ይህ ባለ አንድ አቅጣጫ መንገድ ነው። ስለዚህ መቅደም እንችላለን። እንደየአስፈላጊነቱ መታጠፊያ ስናገኝ ወደ ቀኝ ወይም ደግሞ ወደ ግራ መታጠፍም እንችላለን። ነገር ግን ዞሮ መመለስ አንችልም። ምክንያቱም ዞረን ተመለስን ማለት ባለ አንድ አቅጣጫ ስለሆነ ከሚመጡት መኪኖች ጋር እንጋጫለን ወይም ደግሞ የትራፊክ አደጋ እናስከትላለን ማለት ነው። ስለዚህ ባለ አንድ አቅጣጫ መንገድ ላይ እንቅስቃሴያችን ቀጥታ ወደፊት ነው የሚሆነው። መቅደም እንችላለን። አስፈላጊ ነገሮችን በማድረግ፣ አስፈላጊ ጥንቃቄዎች በማድረግ ወደ ቀኝ ወይም ወደ ግራ መታጠፍ የሚያስችሉ ወይም ደግሞ የሚያስችል መንገድ ስናገኝ መታጠፍ እንችላለን ማለት ነው። ለዛሬ ይዤላችሁ
The movement of the fuel in the tank may cause the fuel gauge needle to
The movement of the fuel in the tank may cause the